እናትሽን አትወጃትም? እናትሽን አትወጃትም? አልቀደውም፣ አልቀደውም። እናትሽን አትወጃትም? አልቀደውም፣ አልቀደውም፣ አልቀደውም እኮ አልቀደውም፣ አልቀደውም። ያለ ፍላጎትሽ ምንም አላደርግም።
አብርሽ እባክህን፣ እባክህን ሰዓት ደርሶብኛል።
እሺ ስሚኝ፣ ስሚኝ እኮ እሺ፣ ቆይ ትቀጂዋለሽ። አንድ እኮ እሺ፣ እሺ፣ ጠብቂኝ አንዴ፣ አንዴ ስሚኝ፣ አንዴ እኮ ትሄጃለሽ።
ይህንን ብቻ ስጠኝ።
እሺ፣ እሰጥሻለሁ፣ እሰጥሻለሁ።
ምንድን ነው የምፈልገው?
እኮ በቃ እሺ፣ አንድ ጊዜ አዳምጪ፣ አዳምጪ፣ በቃ አንድ ጊዜ ተረጋጊ። እሰጥሻለሁ፣ ትሄጃለሽ። በቃ ተረጋጊ።
እሺ፣ ይቀጥልብኛል።
እሺ፣ ቆይ ይኸው ይኸው እኔ እይዘዋለሁ፣ ይኸው እይዘዋለሁ። እሺ፣ አንድ ጊዜ እኮ ተረጋጊ። አንዴ እኮ ወሰኛቸው ውሳኔዎች ነገ ማየት ማትጸጸችበት መሆን አለበት። ግን አንድ ጊዜ ተረጋጊ። ቆይ እሺ፣ ራስሽን አዳምጪው። አንዴ እኮ ቆይ፣ ችግር የለውም ትሄጃለሽ፣ በቃ ትሄጃለሽ፣ ልክ ነሽ፣ ትሄጃለሽ። በቃ ውብዬ፣ በቃ ተረጋጊ። አንዴ ጊዜ ራስሽን አረጋጊ። በቃ ተረጋጊ።
ሰምተሃል አይደል? እዚህ ድረስ መምጣት አይጠበቅብህም።
ሁሉንም ነገር ሰምቻለሁ። እሺ፣ የታረግሽው? እሺ
አስቀምጫለሁ። በቃ ሰጥቻለሁ፣ ለ family ሰጥቻለሁ፣ ለቤተሰብ ሰጥቻለሁ።
ለምን እኛ ከኛ ጋር እንትን አልሽው?
ምክንያቱም እናንተ እየሰማችሁት እንኳን ማለት ነው ምንም አልተረዳችኝም። ሲጀመር እኔን ማንም የሚረዳኝ ሰው
እኮ አንድ ጊዜ ብቻ ውብዬ፣ በቃ ተይው፣ ሁሉንም ነገር ተይው። ይኸውና በቃ ይዤዋለሁ። ተረጋጊ። እንዴ መጀመሪያ ተረጋጊ፣ ራስሽን አረጋጊ። በቃ በቃ ምንም ማልቀስም ምንም አይጠበቅብሽም። ይሄ የራስሽ ውሳኔ።
እኔ በጭራሽ ማለት ነው ከዚህ ተመልሼ መኪና ውስጥ አልገባም። ጥቂቱን ብቻ ስጠኝ።
እኮ ቆይ ይሄን ያህል እንድትጨክኝ ያደረገሽ ምንድን ነው ብዬ?
ተው፣ እኔ ያለሁበትን ነገር የማውቀው እኔ ብቻ ነኝ። አንተ ምንም የምታውቀው ነገር የለም። ስለዚህ አቀብለኝ፣ ስጠኝ፣ እባክህን ስጠኝ። እኔ ጥቂቱን ብቻ ስጠኝ።
ተይው፣ አትገቢም መኪና ውስጥ፣ እዚሁ ጋር እናወራለን። በቃ እዚሁ ጋር እናወራለን።
ምንም እኔ የትም ማውራት አይጠበቅም። የመጣሁኝ ተቀበላችሁኝ፣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ግን ደግሞ ያለሁበትን ነገር ማንም የተረዳኝ የለም። ገባህ አይደል? ለዛ በቃ እኔ መሄድ እፈልጋለሁ። ልጄንም ሰጥቻለሁ።
ቆይ አንቺ ይሄ process በአጭር ጊዜ መቼም አያልቅም አይደለ?
ከዚህ በላይ
ቆይቷል ከጀመርሽ።
አዎ ቆይቷል።
እሱ ደግሞ በቅርብ ነው የተጣላ ነው አለ።
ምንም በቅርብ አይደለም። ምክንያቱም እሱ መዋሸት ልምዱ ነው። እባክህን ስጠኝ፣ ስጠኝ።
አንድ ጊዜ አዳምጪ፣ አንድ ጊዜ አዳምጪ። እሺ፣ አንድ ጊዜ ብቻ አዳምጪ። በቃ አሁን ተረጋጊና ራስሽን አረጋግተሽ ሰው ራሱ ምን ይለናል እዚህ ኤርፖርት ላይ ስንጨቃጨቅ ማለት ነው።
እባክህ እኔ መሄድ በቃ እኔ መሄድ አለብኝ። ልጄ ማሳደግ አለብኝ። በቃ
እኮ ልጅሽን የምታሳድጊው ግዴታ ከሀገር ወጥተሽ እዚሁ ሀገር ሆነሽ እኮ እዚሁ ሀገር ሆነሽ ልጅሽን ማሳደጋችም እንዴ?
ሰርቼ ነው፣ ሰርቼ ለመስራት ደግሞ እዛ መሄድ አለብኝ።
አንድ ልጅ እኮ ነው እያለሽ ሰው እኮ አራትም አምስትም ልጅ ሀገር ውስጥ ያሳድጋል። እንዴ ለአንድ ልጅ ብለሽ ነው ውጭ የምትሄጂው?
በቃ ራቅ አለብኝ ከዚህ።
ኧረ ቢያንስ ውብዬ፣ ኧረ በእናትሽ ትንሽ ነገሮችን ተረጋግተሽ ለማሰብ ሞክሪ። ነይ ነይ ነይ፣ አንዴ አንደኛ ሰው እያየን ነው፣ የምሬ ነው። እዛ ጋር ደግሞ ፖሊሶች አሉ ይመጣሉ። ነይ እሺ፣ ቆይ ነይ እሺ፣ በቃ ነይ ተረጋጊ። ትሄጃለሽ። መሄድ አይደል ፍላጎትሽ? በቃ ትሄጃለሽ።
እሺ ስጠኝ ወገን።
ቆይ አንዴ አንድ ጥያቄ ብቻ ልጠይቅሽ። ልጅሽን ትወጂዋለሽ አትወጂውም?
ለምንድን የማልወደው? አንተም የተጎዳሁት እኮ እሱን ስል ነው እንጂ አንድ ለራሴ ከሆነ እኮ ችግር የለም።
እሺ ልጠይቅሽ አሁን በድጋሚ ናሂ፣ ሌላ ሌላውን ታየውና ታፈቅሪዋለሽ አታፈቅሪው? እውነት
አፈቅረው መሰለኝ አብሬ ኖርኩት አብሬ
እኮ አሁን አሁን ነው እያልኩሽ። በቃ ለእሱ ቦታ አለሽ የለሽም? አትዋሽኝ ውብዬ፣ አትዋሽኝ። ገብቶሻል አይደለ? እንዳትዋሽ። ነገ ላይ የምትጸጸችበትን ነገር እንዳታደርጊ ውብዬ፣ በእግዚአብሔር ልለምንሽ፣ ነገ የምትጸጸችበትን ነገር እንዳታደርጊ።
የኔ ማፍቀር ብቻ ትርጉም የለውም አብርሽ፣ የኔ ማፍቀር ብቻ
ውብዬ፣ በእናትሽ ዝናብ እየዘነበብኝ ነው እኮ ንገሪኝ። አሁን የጠየኩሽ መልሽልኝ። ትወጂዋለሽ አትወጂውም? ትወጂዋለሽ አትወጂውም? በቃ እሺ፣ ታፈቅሪዋለሽ አታፈቅሪውም? በቃ ስለዚህ የአንቺ ፍቅር እኮ ይበልጣል ከየትኛውም ነገር፣ ከሁሉም ነገር የአንቺ ፍቅር ይበልጣል።
ግን እኮ እየተጎዳሁ ነው አብርሽ፣
እኮ ለምን አትጎጅም? አሁን ነገር እኮ የሚስተካከለው ከዛ በፊት ብቻችሁ ነበር አይደል? ነገር እንትን የምትይው የነበረው። አሁን ደግሞ እኛም አለን፣ የሚዲያ ሰዎች አሉ። ሁሉ ነገር በሰላም ማስኬድ እንችላለን። ገባሽ? እያፈቀርሽ እየወደድሽው ነገ ተለይተሽ ብትሄጂ ነገ የሆነ ነገር ቢሆን አንቺ አትጸጸችም? ስራ ትሰሪያለሽ። አሁን ሄደ
የማይሆንም ላይ ያለው
አሁን ቤት ማለት ነው ያለበት ሁኔታ በጣም ያስጠላል። የምሬን ነው። እውነት ታሟል። እንደ እብድ ነው እያደረገው ያለው። አሁን እኔ ከቤት አይደል እንዲህ የምመጣው? አሁን አለመኖርሽን ሲጀምር text እንደላክሽለት ማለት ነው ምንም ሊያብድ አልቀረውም። እኔ ያለ እሷ መኖር አልችልም፣ ያለ መኖር አልችልም ነው እያለ ያለው። ስለዚህ አንቺ ብትሄጂ እኮ ያለ እነሱ መኖር ማትችይ ከሆነ ደግሞ ነገር እንፍታ ነው በቃ ሰላም እናውርድ።
መኖር አልችልም
ነይ ወደ ቤት እንሂድ፣ ነገሩን እናቅለው ብዬ እንደ አንቺ ትልቅ ሰው አይደለሽ እንዴ? እንዴታችሁ ነገር ማስተካከል አይሻልም? ትዳር በእንደዚህ አይነት መንገድ በቀላል መንገድ መፍረስ አለበት?
እሺ አሁን ሰዓት እየሄደ ነው።
ክላል እኔ እውነቱን ስነግርሽ ማለት ነው እግዚአብሔር ነው የምልሽ፣ ናሂ በጣም ነው የሚያፈቅርሽ። በጣም ለአንቺ ልዩ ቦታ አለው። መውደድን አይቼበታለሁ እሱ ላይ ማለት ነው። አንቺ አሁን መምጣትሽን ካወቀ ሰዓት ጀምሮ ማለት ነው የምሬ ነው፣ በጣም ነው የሚወድሽ። ለአንቺ ቦታ ባይኖረው ኖሮ እንደዚህ አይሆንም ነበር። እየወደደሽ ደግሞ አንቺም እየወደድሽው ከምትለያዩ ነገር ሰላም ብትፈጥሩ ነው የተሻለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው። ሙቢዬ ተገኝታለች። ለማንኛውም ያው ደስ ብሎናል ተገኘች። እኔ አየር ባየር የትኬት የቆረጠችበት ያኔ እዛው ቤቷ ሁኗን የጨረሰችው ማለት ነው እንጂ እኮ በአሁን ሰዓት እኮ አረብ ሀገር መምጣት በጣም ከባድ process አለው። 3 ወር ከ3 ወር ደግሞ አታ በገንዘብ ከፍላችሁ እንኳ ብታሰሩ ወር ከ15 ቀን ይፈጃል። ገብቷችኋል? ማለትም በገንዘብ ኃይል እንኳ ካሰራችሁ ወር ከ15 ቀን፣ አለበለዛ በትክክለኛው ወረቀት እንዲድረሰን ካላችሁ 3 ወር ስልጠና ማለት ነው። ምንም ስራ አወቃችሁ አላወቃችሁ፣ ተማራችሁ አልተማራችሁ በጣም process ይፈልጋል። የእሷ ግን በጣም በቃ ቆይተዋል ማለት ነው ነገር ውስጥ ከገቡ ነው ብዬ ያሰብኩት እኔ። ለማንኛውም እዚህ ቦታ ለደረሱት እንግዲህ ከተገኘች ሰላም ይወርዳል ብዬ አስባለሁ። ይቅርታ እንደምጠያየቁ ተስፋ አረጋለሁ። ሙብዬ ልጅ ያለው ሰው እንደዚህ እኮ ነው አይደለም። ለልጅሽ ስትይ ማንኛውም ነገር ረገብ አድርገሽ ብታየው ደስ ይለናል። ማለትም ይሄ ነገሮች በሁላችንም ያለፈ ነገር ነው። ከማን አንሼ ማን ከማን አንተ ማነህ አንተ ምንድነህ እየተባባልን ትዳራችንን ትተን ስደት መተን ስደት ላይ ያው 6 ዓመት 7 ዓመት እያስቆጠርን ብዙ ነገሮች መስዋዕት እየከፈልን ነው። ስደትን ላንቺ ደግሞ ማውራት አይጠበቅብንም። ስደት ድሎትም የለም ችግርም የለም፣ በጣም ችግርም የለም፣ ግን ድሎትም የለም። ማለትም ሰርተን እናገኛለን፣ ቤተሰብ እናሻሽላለን። ራሳችን ግን ህይወት የለንም። ወነ ሴት ልጅ ደግሞ ህይወቷ ነው። ህይወት ማለት ደግሞ ትዳር ነው ለሴት ልጅ። ለሴት ልጅ ህይወቷ ተበላሸ ማለት ሁሉ ነገሯ ተበላሸ ማለት ነው። እንደኔ ሀሳብም ማለት እንደ ማንኛችንም ማለትም ገንዘብ ተሰርቶ ይገኛል። ገንዘብ መቼም ቢሆን አይጠፋም። ሰው ሊከሰራ ያገኛል። ግን ህይወታችን አንዴ ከተበላሸ ግን የመጀመሪያ ህይወት እውነት ከባድ ነው። ማቅናት ከባድ ነው። ማለትም ያየነው የቀመሰው ነው የሚያውቀው። እና መጀመሪያ ትዳር ስትገቡ አስባችሁ መግባት ነው። ካሰባችሁ ከገባችሁ በኋላ ደግሞ መስዋዕት መክፈል አለባችሁ። ሁልጊዜ ድሎትና ሳቅ ጨዋታ የለም። ትዳር ውስጥ መጋጨት አለ፣ ብዙ ነገሮች አሉ። ትምህርት ቤት ማለት ነው። አንደኛ ክፍል ትምህርት ቤት እንደምንመዘገበው አለ አይደል? ትምህርት ቤት ነው። ስናጠፋ መቆንጠጥ አለ፣ መመታት አለ፣ ስፖርት መሰራት አለ። በቃ ብዙ ነገር አለበት ትዳር ውስጥ። ስለዚህ ሙብዬ በረድ ብለሽ አንቺ ሳታትን አብርጂ ለልጅሽ ስትይ ይሄ አንድ ፍሬ ሌማ እማ እያለ እንኳን አንቺ የወለድሽውን እኛ ሆዳችን አንቦጫብጮናል። ልጅ እኔ ጥዬ የመጣሁ አልመሰለኝም። በቃ የእሷ ልጅ የኔ ልጅ ነው የመሰለኝ። እኔ እኮ ልጅ ጥዬ ነው የመጣሁት ስደት አረብ ላይ፣ ግን የእሷ ልጅ ይሆናል አይደለ? አጆሬ ውስጥ ነው ጩኸቱ የእናቱን እማ እማ የሚለው። ያን እየሰማች አሁን እኔ እንጃ ምን አይነት በደል ነው። እኔ እንጃ። እኔ ሙብዬ በረድ አድርጊው ነው ትዳር ላይ በረድ፣ ሴት ልጅ በረድ ስትል ነው። ወንድ ልጅ አንዴ ይጮሃል ውህ ውህ ይላል እንደ ውሻ ይበርዳል። እኛ ያን ነገር የማንለቅ ሴቶች ማለት ነው። ሴቶች አንድ ያዝነውን አንለቅም። ስለዚህ በረድ አድርገሽ ትዳርሽን ምሪ። እንደሚወድሽማ ትናንትናም እኮ አይተናል እንዴት እንደሆነ። ወንድ ልጅ እንደዛ አያለቅስም፣ እንደዛ አይሆንም። ካልወደደ ቦታ ከሌለው እንደዛ አይወራጭም። እና ደግሞ ይሄ ማስመሰል ምናምን የምትባባሉት ነገር ማለት ነው የትዳር ላይ አይቻልም። እየወለዳችሁ እየከበዳችሁ መሀል እየኖራችሁ ልጃችሁን አቅፋችሁ ማስመሰል ነው መድረሽ ምናምን ይሄ አይሰራም። ይሄ ካንቺ ከልቦናሽ አውጪ። ወንድ ልጅ ከወደደሽ እንጂ አብሮሽ አይኖርም፣ 3 ቀን አያድርም ካልወደደሽ ማለት ነው። ለምን ሰው ልጅ የሚመቸው ጋር ወንድ ልጅ የሚቀመጠው ሲመቸው ነው። ታልተመቸሽው 2 አመት እኮ አልፎሻል ታገባሽ። 2 አመት ስትቀመጪ አንድ ነገር አይተናነቅም። ያው በፕራንካችሁ ብትጣሉም ያኔ ደግሞ ተከትሎሽ አይቀመጥም። ቤትሽን አሟልቶ ተምንም ብሎ ቤትሽን surprise ያደረግሽ ምናምን አይተናል። ከዚህ የበለጠ ምን ትፈልጊያለሽ? ምን ታመጫለሽ እኮ ቢልሽ እንኳን ለራሱ ማለት ነው ሂጂ እንኳ ቢልሽ ቤቱን አሟልቶ ቀጥ አድርጎ ይዞሻል። ይሄ አጉል ጥርጣሬ ቤትሽን አታበላሽ ነው የምለው። ነፍሰ ወቂ። አንቺ ደግሞ ሕፃን አይደለሽም፣ በሰል ያልሽ ነሽ። ራስሽን አዘጋጂ፣ ጽድት ብለሽ ኑሪ ለባልሽ። እንደሚወድሽ ደግሞ አይተናል፣ አትጠራጠሪ። እና አሰላሙ አለይኩም ወራህመቱላህ። Subscribe፣ like ያደረጋችሁ አበረታቱኝ። ያው አስተያየት መስጠታችን ስለማይቀር ነው። ይሄ ሽከካ ምናምን የሚባል ነገር ጥሩ አይደለም። ትዳር ላይ መተማመን ግድ ነው። ምንም ምንም ይሁን ማመን አለባችሁ ባላችሁን። እና like አድርጉኝ።